ፈጣሪ ከእንደዚህ ከድንገተኛ አደጋ ይሰውረን ይሰውራችሁ። እባካችሁ መዳም ቤት ያላችሁ እህቶቼ ጥንቃቄ አድርጉ። በዚች በእህታችን ላይ የደረሰ አደጋ በእናንተም ላይ እንዳይደርስባችሁ። ይህች እህታችን ምን አደጋ እንደደረሰባት እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። ውድ ኦርቶዶክሳውያን እንኳን ለደብረ ታቦር ወይም ለቡሄ በዓል እንኳን አደረሳችሁ አደረሰን። በእውነት የዓመት ሰው ይበለን፣ በያለንበት ፈጣሪ ይጠብቀንና ለሀገራችን በቅተን ከቤተሰብ ጋር ደብረ ታቦር እንድናከብር ፈጣሪ ይርዳን ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ ከመግቢያ ላይ እንዳያችኋት አንድ እህታችን የምትኖረው ሳውዲ አረቢያ ነው። ሳውዲ አረቢያ መዳም ቤት ነበረ የምትሰራው። የደረሰባት አደጋ ጋዝ ፈንድቶባት እንዳለ ሰውነቷ ተቃጥሏል፣ ሰውነቷ ተለብልቧል ማለት ነው። እና እናንተ ውድ ወገኖቿን ኢትዮጵያኖችን እየተማጸነች ነው፣ እርዱኝ እያለች ነው ማለት ነው። እና ይችን በቪዲዮ ላይ ያያችኋት እህታችን የምታውቁ መርዳት የምትችሉ ሳውዲ አረቢያ ላይ ያላችሁ እርዷት። ከባድ ነው ወጥቶ ከመቅረት ፈጣሪ ይሰውረን። እና ይህች እህታችን የምትገኘው ሳውዲ ሆስፒታል ነው የምትገኘው፣ እየታከመች ነው ያለችው። እና እህቶቼ ሁላችሁም ምግብ የምትሰሩ የማትሰሩም ጥንቃቄ አድርጎ ኩሽና ስትገቡ ጥንቃቄ ማድረግ አለባችሁ። ጋዝ ፍንደታ በእርግጥ በማታውቁ ሰዓት ነው የሚፈነዳው። በተለይ በዚህ በሙቀት ሰዓት በጣም ከባድ ነው። ኦክስጅኖች አብረው እንትን ሲሞቁ በራሱ ጊዜ ሊፈነዳም ይችላል እና ትልቅ ጥንቃቄ ያስፈልገዋል። በተለይ ደግሞ ውጭ ላይ ስትሰሩ፣ ምግብ ስትሰሩ ውጭ ላይ ጋዙ ውጭ ላይ ሲሆን ልክ ንፋሱ እንትን ሲለው ሲያርገበግበው በዛን ሰዓት ሊፈነዳ ይችላል። እንደገና ደግሞ አንዳንድ ጊዜ ምን እንደምን መሰላችሁ፣ ስታጸዱ ጋዙን በምትወለውሉ ሰዓት አንዳንዶቹ ይዞራሉ። ልክ በሚዞሩ ሰዓት እናንተ ምን ታረጉ እናንተ ትረሱታላችሁ ዞሮ ማለት ነው። እና የሆነ ወይ በዛ በራሱ ሰዓት ልክ እንትን ይላል ማለት ነው፣ ይፈነዳል። እና ጥንቃቄ አድርጎ አስተውሉ በምታደርጓቸው ነገሮች። ከባድ ነው ነገሮች፣ ችግሮች የሚፈጠርብን ባወቅነው ሰዓት በተረዳን ሰዓት አይደለም፣ በማናውቀው ሰዓት ባልተረዳንበት ሰዓት ነው አደጋ የሚደርስብንና ውድ እህቶቼ ጥንቃቄ አድርጉ። በተለይ አዳዲስ የምትመጡ፣ ከዚህ በፊትም ቪዲዮ ሰርቻለሁና አዳዲስ የምትመጡ በጋዝ ስትሰሩ ጥንቃቄ አድርጉ። እነሱ ጋዝ አሁን ትላልቅ እንትኖች አሉ። የየሁሉም አረባት ሀገር ሊለያይ ይችላል። ጋዝም ሆነ በመብራትም ሆነ ሁለቱም ጥንቃቄ ያስፈልጋቸዋል። ጋዝ ደግሞ በጣም ኃይል ጥብቀት ያስፈልገዋል። ስንትን ስትሉ እንትን ስትገጥሙ ማለት ነው፣ ከእንትኑ ጋር ከእንትኑ ላይ ከላይ ያለ አይደለ፣ ከውስጡ አስገብታችሁ ከዛ የራሱ ማያያዣ ያለው በዛን ሰዓት ስታጠብቁ ስትረክቡ በዛን ሰዓት በደንብ ጥንቃቄ ማድረግ አለባችሁ። በጣም ጉልበት ያስፈልገዋል። እንደዚህ በደንብ የራሱ ቡለን ስላለው ያ ቡለኑ መጥበቅ አለመጥበቁን በደንብ check ማድረግ አለባችሁ። ከዛ ልክ ጥንቃቄ ራሳችሁን ጥንቃቄ አድርጋችሁ በእንትን ያ ነገር ጠብቋል ያልጠበቀም ወይ የሚለውም በራሱ በእንትን በላይተር ወይም በክብሪት ነገር እንትን ብላችሁ ያ ንፋስ እንደሌለው እንዳለው እንደሌለው check አድርጋችሁ ወደ ውስጥ አስገብታችሁ እንትን ትላላችሁ። አንዳንድ ጊዜም እንደሆነ ተተይ ቡለኑ በደንብ ሳይጠብቅ ሲቀር በዛን ሰዓት ሊፈነዳ ይችላል። በሙቀቱ ሰዓት ኦክስጅኖች በጣም ኩሽና በሚያፍንበት ሰዓት በዛን ሰዓት እና ደግሞ አብዛኛ ጊዜ ኩሽና ስራ ከጨረሳችሁ በኋላ አትቀመጡ። እንትኖች ስራ ጨርሳችሁ እዛ ኩሽና አትቀመጡ። የሆነ ደግሞ የአየር ማስገቢያ ከሌለው ደግሞ ኩሽናው በጣም ከባድ ነው፣ በሙቀት ሰዓት ማለት ነው። እና እህቶቼ እንደዚህ አይነት አደጋ ከሚደርስ የእሳት ቃጠሎ ደግሞ እስከ መቼም የፈለገው ቢሆን እስከ መቼም ድረስ ህይወታችሁ ተመሰቃቅሎ ነው የሚቀረው ማለት ነው። ጋዝ ፍንደታ ይሄ አሲድ ነው ምንድን ነው የሚባለው? እሱ ጋዝ በጣም ከባድ ነው። የእሳት ቃጠሎ የመቼም ነው በቃ ህይወታችሁ ምስቅልቅል መልካችሁን ብልሽት ነው የሚያደርገው እና ትልቅ ጥንቃቄ ያስፈልገዋል። ከእንደዚህ አይነት አደጋ ፈጣሪ ይሰውራችሁ፣ ፈጣሪ ይሰውራችሁ። በጣም ከባድ ነው። ጋዝ ለማንም አይስጠው፣ ለማንም ማለት ነው። እና ፈጣሪ ከእንደዚህ ከድንገተኛ አይነት ነገሮች ፈጣሪ ይጠብቃችሁ። እግዚአብሔር ወጥቶ ከመቅረት በጣም በጉጉት የሚጠብቁን ቤተሰብ አለን። እናት አለች ሁል ጊዜ የምትጠብቀን፣ ልጄ መቼ ነው የምትመጣው እያለች፣ ቤተሰብ መቼ ነው ልጅ ኖሯችሁ ይችላል፣ እናታችን መቼ ነው የምትመጣው እያሉ ብዙዎች ቤተሰብ እየጠበቁን ስለሆነ እና እናንተ ደግሞ ራሳችሁን ከአደጋ መከላከል ያለባችሁ ራስና ራሳችሁ ናችሁ። ምንም የፈለገ አሰሪዎቻችሁ ቢወዷችሁ አደጋ ሲደርስባችሁ የትም ነው ጥለዋችሁ የሚሄዱት። ምክንያቱም እነሱ ባዳ እስከሆኑ ድረስ ማለት ነው። እና እናንተ ጥንቃቄ ማድረግ አለባችሁ። በተለይ ህገ ወጥ የሆናችሁም ምግብ የምትሰሩ፣ በአጭሩ ምግብ ስራ ከባድ ስራ ነው። ብዙ ፈተና አለው፣ ብዙ ነገር አለው፣ ብዙ አይነት ችግር አለው እና በዛን ሰዓት ጥንቃቄ ማድረግ አለባችሁ። ፈጣሪ በቃ እኔ እንጃ ምን እንደምላችሁ አላቅም። ህይወት በጣም ከባድ ናት። ባላሰብነው ሰዓት ነው ድንገት ህይወታችን የምትመሰቃቀለው እና ጸሎት አድርጉ ሁላችሁም ባላችሁበት ፈጣሪ እንዲጠብቃችሁ። ኢትዮጵያን ሀገራችንን ሰላም ያደርግልን። ወደ ሀገራችን ገብተን በሀገራችን እንድንኖር ፈጣሪ ይርዳን። ከምንም በላይ ማለት ነው። እኛ በመቼ ሰዓት እንደምንሞት በመቼ ሰዓት ፈጣሪ እንደሚጠራን አናቅም። ግን እኛ ብዙ ነገር ብዙ ህይወት እናስባለን፣ ብዙ ነገሮችን ማለት ነው። እና ፈጣሪ ይርዳችሁ። በእህታችን ላይ የደረሰ የእህታችን አይነት አደጋ ብዙ እህቶች አሉ። እሷ ብቻ አይደለችም። እሷ ሚዲያ ስለወጣች ነው። ሚዲያ ያልወጡ ብዙ እየተሰቃዩ ህይወታቸው ተመሰቃቅሎ ያለ በጋዝ የፈነዳባቸው ብዙዎች አሉና ጥንቃቄ አድርጉ። በተለይ ጧት ተነስታችሁ ወደ ኩሽና ስትገቡ check ማድረግ አለባችሁ። ደግሞ በተለይ እንትን የሚሉ ሲጋራ ምናምን አሽሽ ምናምን የሚጠጡ አረቦች ቤት ያላችሁ ጥንቃቄ አድርጉ። እነሱ አሁን ምንድን ነው መሰላችሁ የሚያደርጉት ማለት ነው፣ ልክ ሲጋራውን ጠጥተው እንትን ላይ ያስቀምጡታል። ያ ጋዝ ቤት ውስጥ ጋዝ እንትን ካለ ያ እንትኑ ማነው ሲጋራው እሳት ስለሚኖረው ልክ እንትን ይላል። በዛ ሄዶ ያ ኦክሲጅኑ በጣም የጋዙ ኦክሲጅን በሚወጣበት ሰዓት ጋዙ ሊፈነዳ ይችላል እና በዛን ሰዓት አረቦቻችሁ ያንን እንትን በሚያደርጉ ሰዓት እናንተ ውሃ አድርጋችሁ ማጥፋት አለ። እዛ በቃ እዛ አካባቢ እነሱ አሽሽ በሚጠጡ ሰዓት እናንተ እዛ አካባቢ መቀመጥ የለባችሁም እና ጥንቃቄ አድርጉ። እግዚአብሔር ከክፉ ነገር ሁሉ ይሰውረን፣ ለሀገራችን ያብቃን፣ ወጥቶ ከመቅረት ይሰውረን ማለት ነው። ውዶቼ ሁላችሁም ጥንቃቄ አድርጎ ለምታበረታቱ ሁላችሁም ከጎኔ ላላችሁ ከልብ ነው ማመሰግነው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ሁላችሁንም በእግዚአብሔር ስም ወዳችኋለሁ። Bye bye።